ዛሬ የምናየው ቤት የዳዊትና የሜልኮል ቤት ነው። ዳዊት እና ሜልኮል። ሜልኮል የምትታወቅ ሴት ናት። በሌላ መልክ ነው የምታውቋት። ግን ዳዊት ትዳር ብሎ በግልጽ የዳዊት ትዳር ተብሎ ከተጠቀሰው ትዳር መካከል አንዱ ከሜልኮል ጋር የነበረው ትዳር ነው። በግልጽ የተቀመጠው ትዳር። ሌሎች ትዳሮች ውስጥ ገብቷል። እየጎተተ ያገባቸው፣ እየቀማ ያገባቸው አሉ። ምን አይነት ዋጋ እንዳስከፍሉ ታይተናል። ግን እውቅና ተሰጥቶት ትዳር ተብሎ ከተጀመሩ ቤቶች መካከል አንዱ እሱ ነው። ይሄ ታሪክ መጽሐፍ ቅዱሳችን ቀዳማዊ ሳሙኤል ምዕራፍ 17 ላይ ስለ ዳዊት ሄዳችሁ ማየት ትችላላችሁ። ዳዊት መጀመሪያ እንዴት አይነት ለትዳር እንዴት እንደታጨ፣ እንዴት አይነት life ውስጥ እንደገባ እናያለን። ታሪኩን ታውቁታላችሁ። በግ ጠባቂ የነበረ ልጅ አባቱ ወንድሞቹን ወሬ ይዘህና እንዴት ናቸው ተብሎ ሲጠየቅና ወንድሞቹ ሊጠይቅ መጥቶ በአጋጣሚ ፊልስጤማዊ ጀግና ወጥቶ እስራኤልን እያስማጠ የነበረበት ሰዓት ላይ እስራኤል እየተጨነቀ 40 ቀን በጣም ተጨንቀው የሚገላግላቸው ጠፍቶ በጣም ረጅም ሰውዬ፣ ብረት የለበሰ፣ ብረት ጫማ፣ ብረት already ታንክ የሚመስል ሰውዬ ቆሞ እስራኤል ወጥ ወጥ ሆኗል። ንጉሱ ሳይቀር ግራ ገብቶታል። በቃ ሰውየው ደግሞ ወጥቶ አንድ ሰው ምረጡ ይላል። አንድ ሰው ምረጡና ከኔ ጋር ይጋጠም፣ እኔ ካሸነፍኩት እናንተ ለዘላለም ለፊልስጤም ባሪያ ትሆናላችሁ፣ የእናንተ ወገን ደግሞ ካሸነፈ እኛ ለዘላለም ባሪያ እንሆናለን ብሎ 40 ቀን ሰው ጠፋ። በዚህ ግርግር መሀል ነው ዳዊት የመጣው። ከዛ ዳዊት ታውቃላችሁ ተቀብቶ ነው ጫካ የነበረው፣ ተቀብቶ ነው በግ ይጠብቅ የነበረው። አባትየው ልኮት ሲመጣ ጎልያድን አየው። ከዛ በኋላ የሸለፈታም ምንድነው አፉን የሚከፍተው እና ምን አለ? ምንድነው የምታወራው አሉት። እኔ እመታዋለሁ አላቸው። ትንሹ ልጅ። ታላላቅ ወንድሞቹ ፋቲክ ለብሰው የተከፈላቸው ወታደሮች ናቸው። የሳኦል ወታደሮች ናቸው። ማዕረግ ያላቸው ወታደሮች ናቸው። ይሄ ልጅ መጣና ይሄንን ሲል ምንድነው የምታወራው አንተ አፍን አትክፈት፣ ይሄ እንትን መሰለህ እንዴ ምናምን ብሎ የገዛ ወንድሙ ሲያባረው ታያላችሁ። ግን እመታዋለሁ አለ። ከዛ በኋላ ሳኦል ወሰደው፣ አየው። አቡሽ አንተ እንዴት አድርገህ ነው ይሄንን ሰውዬ የምታሸንፈው አለው። እግዚአብሔር ከኔ ጋር ነው አለው። እኔ ጥቂት የአባቴን በጎች ስጠብቅ ድብና አንበሳ ይመጣል። ከዛ ስናደድ ድብና አንበሳ ቀጠቅጥና በጎቼን አስጥላለሁ። ከተነሳብኝ ደግሞ እገለዋለሁ አለ። ምኑን? አንበሳውን። ሳኦል ግራ ገባውና በልጅ እንግዲህ እሺ አሁን ልብስህን ቀይር ብሎ ቡትቶውን የእሱን ፋቲክ አለበሰው። ልጁ ሞላሌ ሲሆንበት ሲሰፋው ሞከረውና ሳኦል ልብሱ፣ ምክንያቱም ሲያየው በጥብቆ ነው የመጣው። ጥብቆና በትር ይሄ አይሆንም አለው ለውጊያ። እስቲ at least ልበስ ብሎ። አንዳንድ ሰው በልብስ ነው የሚያምነው ታውቃላችሁ። በልብስ ነው ሰው ልብስ ውስጥ ያለውን ሰውዬ አያውቅም። ልብስ ውስጥ ያለው ሰው ውስጥ ያለው ልብ ነው ዋናው፣ ጨርቅ አይደለም። ጨርቁን ሲያለብሰው ሞከረውና ይሄ ይቅርብኝ አልፈተሽኩትም፣ የራሴ ጥብቆ ትሻለኛለች ብሎ ወጣ ይላል። ጎልያድን በሚያስገርም ዝረራ በሚያስገርም ምት መጥቶ ጎልያድን ጥሎት በራሱ ሰይፍ አንገቱን በጥሶ ይዞለት መጣ። እስራኤል ጉድ ተባለ። ፊልስጤማኖች ሸሹ። የእስራኤል ሕዝብ እልል አለ። ይሄንን ሰውዬ ለገደለ ደግሞ ንጉሱ ማስታወቂያ አውጥቶ ነበር። ያወጣቸው ሶስት ማስታወቂያዎች ናቸው። አንደኛ የአባቱ ቤትና ቤተሰብ ከግብር ነፃ ይወጣሉ የሚል ነው። ይህን ሰውዬ ካሸነፋችሁ ግብር ነፃ ነው። በቃ በነፃ ቤት፣ በነፃ ውሃ፣ በነፃ መብራት እንደማለት ነው። በቃ በነፃ ነው። አንተ ብቻ የአባት ቤተሰብ በሙሉ ዘሮች። ሁለተኛ ንጉሱ ልጁን ይድርለታል። አይገርምም? ሶስተኛ ንጉሱ እጅግ ባለጠጋ ያደርገዋል፣ ገንዘብ ይሰጠዋል። በጣም ወሳኝ ወሳኝ ነገር ነው። ብር አለ፣ ሚስት አለ፣ እንደገና ደግሞ የአባት ቤተሰብና ምናምን ከግብር ነፃ ይወጣል። ደስ የሚል ዜና ነው። ዳዊት እሱንም አላየም። እሱ አይቶ የወጣው የእስራኤልን ክብር ነው። እስራኤል ሲገዳደር ጎልያድን አየውና አንተ በአምላኬ ባሪያዎች ላይ አፍህን የምትከፍተው ስለምንድን ነው ብሎ ነው የተነሳው። ዛሬ በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ እመታሃለሁ ነው ያለው። እግዚአብሔርን ለማስተዋወቅ ነው የወጣው። ሚስት ፍለጋ አልወጣም። እና መታው መታው። አሸንፎ ሲመጣ የእስራኤል ቆነጃጅቶች ወጡና ከበሮ እየመቱ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ ሲዘፍኑ ሳኦል ተናደደ፣ ጠላው ጠላው። በቃ ደበረው፣ ምቀኝነት ገባበት፣ ውስጡ የቅናት መንፈስ ገባበትና ለሱ በጣም ሲዘፈንለት ተናደደ። ስለዚህ ይሄን ብላቴና ገለዋለሁ ብሎ ክፉ መንፈስ ወደ ገባበት ይላል። ክፉ መንፈስ ገባበትና ትንቢት ተናገረ ይላል። በጣም የገረመኝ ቃል ዛሬ ሳጠና ምን ተናገረ በሉት እስቲ። በደንብ ይጠናል ይሄ ጉዳይ። ክፉ መንፈስ ገባበትና በቤቱ ትንቢት ተናግሮ ይወድቃል፣ ይነሳል። ከዛ ዳዊት መጥቶ በገና ሲደረድርለት ይሻለው ነበረ ይላል። ከዛ ከአንድም ሁለት ሶስቴ በጦር ሳተው ይላል። እና በጣም ፈራው ይላል። ዳዊትን ሳኦል ፈራው ይላል። ስለዚህ እዛ ሻለቃ አረገው። ሲወጣ ሲገባ በጥንቃቄ በማስተዋል ይወጣ ይገባ ስለነበር ፈራው፣ ተጨነቀ። የሚያደርገውን ነገር ሁሉ በጥንቃቄ ነው ልጁ የሚያደርገው። የተላከበት ጦር ግንባር ድል እያደረገ ይመጣ ጀመር። የተሾመበት ቦታ successful ሆነ። ግራ ገባው። ስለዚህ ይህንን ብላቴና በጣም ከመፍራቱ የተነሳ ልጄን እድርለታለሁ አለ። ልጄን እድርለታለሁ አለ። እሱን ላንብብላችሁ። 17፣ 18፣ ምዕራፍ 18 ቁጥር 17 ላይ ሳኦልም ዳዊትን ታላቁን ልጄን ሜሮብን እነኋት፣ እርሷን እድርልሃለሁ፣ ብቻ ቀልጣፋ ልጅ ሁንልኝ። ስማ፣ በጣም እኮ ቀልጣፋ ነው ልጁ እኮ በጣም ቀልጣፋ ነው። የአንዳንድ ሰው ምክር በጣም ሲፈራህ እንዲህ ነው የሚመክርህ። ቀልጣፋ ልጅ ሁንልኝ፣ ስለ እግዚአብሔርም ጦርነት ተጋደል፣ በቃ እግዚአብሔርን ብቻ አገልግል ይለዋል። ሌባ እግዚአብሔርን ብቻ አገልግል፣ ቀልጣፋ ሁንልኝ። ሳኦልም የፍልስጤማውያን እጅ በእርሱ ላይ ትሁን እንጂ የእኔ እጅ በእርሱ ላይ አትሁን ይል ነበረ። ፍልስጤማውያኖች እንዲገሉት ይፈልግ ነበረ። ንግግር ውስጥ ይመስላል። እግዚአብሔርን አገልግለው፣ ቀልጣፋ ሁን ምናምን ይለዋል። ግን ምን እንዲሆን ነው ይላል? እንዲያጠፉት ነው ፍልስጤማውያን። ዳዊትም ሳኦልን ለንጉሥ አማች እሆን ዘንድ እኔ ማን ነኝ? ሰውነቴስ ምንድናት? የአባቴስ ወገን በእስራኤል ዘንድ ምንድን ነው አለው። ነገር ግን ሳኦል ልጁ ሜሮብ ዳዊትን የምታገባበት ጊዜ ሲደርስ ለመሐላዊቱ ለአስዴርያል ተዳረች ይላል። እድርልሃለሁ አለውና ልክ ዳዊትን ካሞቀ በኋላ አይኑ እያየ አስቡት፣ ልታገቡ ተሰጥቷችሁ አሸንፎ መጥቷል። ይሰጥሃል የተባለው ሚስት እየጠበቀ እያለ ለሌላ ዳረበት። ምን እንዲፈጠርበት እንደፈለገ ተመልከቱ። ከባድ ሐዘን እንዲፈጠርበት ዳዊት ምንም አልመሰለው። እግዚአብሔርን እኮ ያዝ እንጂ በመጀመሪያ በጌታ አረፍ እንጂ girlfriend ኤ ከዳችኝ በረኪና ልጠጣ ምናምን አትልም። በሰላም ነው ኑሮ ብትቀጥል። ያለ እሷ መኖር አልችልም የሚሉ ሰዎች አሉ። ያለ እሱ መኖር ድሮ ትኖር ያልነበር እንዴ? በፊት ትኖሪ ነበር እኮ፣ ነበርሽ እኮ። በቃ ሰማይና ምድር ተገጣጠሙ። አይገጣጠምም። በሰላም ጌታን ብቻ ያዥ። Somebody መጣ ሄደ ምናምን አንጫወትም። ቁማር ነው። እድርልሃለሁ ብሎት ነበረና እምቢ አለና ለሌላ ሰው አይኑ እያየ ዳረበት። ሰውየው ላይ የሚፈጠርበትን ነገር አስብ። ጎልያድን የጣለ ነው እሺ ዳዊት ምን አይነት ሽፍታ ሊሆን እንደሚችል፣ ምን አይነት እልህ ውስጥ ሊገባ እንደሚችል አስብ። ምንም አልመሰለው። ኑሮውን ቀጠለ ዳዊት። እግዚአብሔር ይባርከው። ኑሮውን ቀጥሏል። ከዚህ በኋላ ነው እነዚህ ቆነጃጅት ሲዘፍኑ ምናምን፣ ከዛ ወሬው ምናምን በጣም ሲጋነን ሜልኮል ዳዊትን እንደወደደችው አባቷ ሰማ ይላል። ትንሿ ደግሞ እህትየው ብቻ እግዚአብሔር ካንተ ጋር ይሁን እንጂ እኮ የማይወድህ የለ። ልጁ ቆነጃጅቶች በጣም ሲዘፍኑለት ቤተ መንግስት ያለችው ትንሿ ደግሞ ሜልኮል ወደደችው ይላል። እስቲ በሉት፣ በቃ ወደደችው። ዳዊትን እንደወደደችው ባወቀ ጊዜ ሳኦል ቆንጆ አሪፍ ነገር እንዳገኘ አወቀ። አሁን ዳዊትን የሚይዝበት ነገር እንዳገኘ አወቀ። የሚበላበት ነገር እንዳወቀ በቃ ቤት ውስጥ ምክንያቱም ሴቷ ብቻ አይደለችም እኮ ወንዱ ሁሉ ወዶታል። ዮናታን እየተዘፈነለት ሲመጣ ካባውን አውጥቶ አለበሰው ይላል። ኪዳን ገባለት፣ ወደደው፣ ልብሱን ሰጠው ይላል። የንጉሱ ልጅ በጣም ወደዱት። ምክንያቱም ከቤታቸው ሐዘን ነው የነቀለው። እነሱ ቤት ሁል ጊዜ ስብሰባ አለ፣ ጭንቀት ነበር። ያንን ጭንቀት የገለበጠ ብላቴ ወደዱት። ወንዱ ወደደው፣ ሴቷ ወደደችው። ያ ዮናታን ቃል ኪዳን ገባለት፣ ልብሱን ሰጠው። እሷ ደግሞ ወደደችው። ስታየው ምናምን ትስለመለማለች። በቃ ምን ትስጠው ለሷ ብቻ ወደደችው። ይሄ ልጅ ግን ምናምን ይመስለኛል በጣም ነው የምወደው፣ ሳየው ደስ ይለኛል ምናምን ስትል ወሬ ተናፈሰ፣ ተሰማ። ደስ ይላል። ዮናታን ወንድ ስለሆነ ፍጥጥ ብሎ ሄዶ በጣም ነው የምወደው፣ በጣም ደስ ብለኸኛል፣ እንካችን ልበሳት ምናምን አለ። እሷ ብትል አይመጣም። እንደዚህ ይላል ምዕራፍ 18 ቁጥር 20። የሳኦልም ልጅ ሜልኮል ዳዊትን ወደደችው፣ ይህም ወሬ ለሳኦል ደረሰለት፣ ነገሩም ደስ አሰኘው። ሳኦልም ወጥመድ ትሆነው ዘንድ፣ ምን ትሆነው ዘንድ? አንዳንድ አባት አይገርምም? በልጁ ቁማር ይጀምራል። የወደደችው ካለ ያንን ሰው እንዴት ሊበላው እንደሆነ ተመልከቱ። ወጥመድ ትሆነው ዘንድ የፍልስጤማውያንም እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። ሚስት ሆኖ ቤተሰብ እንዲያፈሩ ሳይሆን እንዲሞት እንዲጠፋ እድርለታለሁ አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ፣ አለው። ሳኦልም ባሪያዎቹን እነሆ ንጉሥ እጅግ ወዶሃል፣ ባሪያዎቹም ሁሉ ወደውሃል። አሁንም ለንጉሥ አማች ሁን ብላችሁ በስውር ለዳዊት ንገሩት ብሎ አዘዛቸው። አሁን የምትነግሩት እንደዚህ እንደዚህ ነው። በዚህ ሂድና አማች መሆን ትፈልጋለህ? አዎ፣ ንጉሱ በጣም ወዶሃል፣ ባሪያዎቹ ወዶሃል። ስለዚህ ይሄ በጣም አሪፍ አጋጣሚ ነው። ንጉሥ ራሱ እንዴት እንደወደደ በሉና ንገሩት ይላል። ዝም ብላችሁ በዳዊት ቦታ ሁኑና አስቡት፣ እንዴት እንደወደደ፣ በጣም ንጉሱ ሁሉ ስለ አንተ ነው የሚወራው አሉት። የሳኦልም ባሪያዎች ይህን ቃል በዳዊት ጆሮ ተናገሩ። ዳዊትም እኔ ድሃ የተጠቃውም ሰው ስሆን ለንጉሥ አማች እሆን ዘንድ ለእናንተ ትንሽ ነገር ይመስላችኋል? ንጉሡ እኔን ይህን መምረጡ ቀላል እኮ አይደለም አለ። የሳኦልም ባሪያዎች ዳዊት እንዲህ ብሎ ተናገረ ብለው ነገሩት። በጣም ደስ ብሎታል ዳዊት ራሱን በጣም ነው የገረመው። Surprise ነው የሆነው። እኔ ማን ነኝ ነው ያለው። ቤቴስ ምንድን ነው ያለው። እኔ ባሪያ ነኝ ያለው ሲሉት ንጉሱ ደስ አለው። ሰማኸው፣ ነገራቸው፣ ምን አለ? እንደዚህ አለ ሲሉት ደስ አለው። ለምንድን ነው እሱ ያሰበው? ለወጥመድ ነገሩት። ሳኦልም ዳዊትን ፊልስጤማውያን እጅ ይጥለው ዘንድ አስቦ የንጉሥ ጠላቶችን ይበቀል ዘንድ ከ100 ፊልስጤማውያን ሸለፈት በቀር ንጉሥ ማጫ አይሻም ብላችሁ ለዳዊት ንገሩት። አሁን ጥሎሽ ምናምን ካንተ አይጠብቅም። ካንተ የሚፈለገው 100 ሸለፈታ የፊልስጤም ሸለፈት ብቻ ይዘህና። ሸለፈት ምንድን ነው? ኮፍያ ነው? ሸለፈት ጦር ድሽቃ ነው? ጦር መሳሪያ ነው? ሸለፈት። ይሄ ሰውዬ ምን አይነት ክፉ ሰውዬ ነው አንተ! እግዚአብሔር ከእንደዚህ አይነት አማች ይጠብቃችሁ። ግድ የለም አሜን በሉኝ። እንደ አማት ነው አማት። አዎ፣ ከእንደዚህ አይነት አማት ይጠብቃችሁ። አሜን በለኝ። ምንም የጥሎሽ ምናምን አትጨነቅ። የድሃ ልጅ ነኝ ያለው፣ እኔ ድሃ ብሎ የለ፣ በቃ ድህነትን አታስብ። ከዚህ በኋላ ካንተ ምንም አይፈልግም። በቃ ዝም ብለህ 100 ሸለፈት ይዘህ። ዳዊት ምን ጣጣ አለው? 100 ሸለፈታው፣ 100 ሸለፈታው የንጉሥ ልጅ ችግር የለም አለ። ምክንያቱም አንጣ ማጫ ምናምን ትሎ በሬ ሰንጋ ምናምን የሆነ ነገር ቢሆን የድሃ ልጅ ነው፣ ይሄን ማድረግ አይችልም። ስለዚህ 100 የፍልስጤም ሸለፈት ተባለ። ላጣለና ሄደና 100 ይዞ መጣ። በጣም ያስገኝ ሄዶ 100 ሸለፈት ይዞ መጣ። ይኸውልህ አንድ ሸለፈት ለማግኘት አንድ ፊልስጤማዊ ገለኸው ሱሪውን አውልቀህ መቁረጥ ይጠይቃል። እንዴ እኔ እኮ አማች ትሆን ዘንድ ሸለፈት፣ አዎ 100። ዳዊትም ደስ አሰኘው ይላል። ችግር የለም አለ። ለዳዊት ችግር የለበትም። ገሎ ሱሪን አውልቆ መቁረጥ ችግር የለበትም። ሄደና ይላል ገሎ 100 ሸለፈት በከረጢት ይዞ መጣና ዝም ብዬ ይሄንን መጽሐፈ ቸሬ በሉና ያዙት፣ ዘረገፉ። ይቆጠር ተብሎ አንድ እግዚአብሔር ያሳይ። ከዛ 23፣ 24፣ 25፣ 26፣ በስመ አብ ወልድ በስመ አብ፣ 27፣ 28፣ 29፣ ሽማግሌም ገለሃል እንዴ? 30፣ ማንያ ማንያ 1፣ ማንያ 2፣ ማንያ 3፣ ማንያ 4፣ ይሄ ጎረምሳ ነው። ማንያ 6፣ ማንያ 7፣ ማንያ 8፣ እግዚአብሔር ያሳየት። ይሄ ጠና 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 ሁለት እግዚአብሔር ያሳየ። 100 ቆጥሮ ሰጠ። አንዳንድ ሰው ሸለፈት ምንድን ነው? ይሄድና እናትህን ጠይቃቸው ይነግረዋል። ሕፃን ልጅ ሆነህ በሰባተኛ ቀን እንደተገረዝከው እሱን ደግሞ ከነመለመላው መቁረጥ ማለት ነው። ይዞ መጣ። ገርዞ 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 100 ይዞ መጣ። ተቆጠረ። አይገርምም? ይሄ ሰውዬ የማይሞት ነገር ነው። ሳኦል በጣም ፈራው፣ የባሰ ፈራው። የላከው 100 በምንም ታምር ይዞ ይመጣል ብሎ አምኖ አይደለም። 100 ገሎ ብቻውን ሄዶ 100 ገሎ 100 ይዞ ይመጣል ብሎ ያሰበው የላከው ጥሎሽ ፍለጋ ሲሄድ እዛ ሲንከወከው ሰው እግር ስር ይገሉታል ብሎ አስቦ ይዞለት መጣ። አይገርም? በቃ ከዛ ዳዊት አስቡ፣ የምር ነው፣ ደስ ብሎት ነው። እኔን ንጉሱ ልጁ ሊድርልኝ ሜልኮን፣ ትንሿን ሜልኮን፣ ቆንጆዋን ሜልኮን፣ ሳሎን ቤት በመስኮት አንዳንድ የማያት ሜልኮን፣ እሷ የምሩን ነው የወደዳት። እሷ ግን ለምን ወደደችው? እሷ ለምን ወደደችው? ሜልኮን ለምን ወደደችው? ሜልኮን የወደደችበትን ምክንያት ልንገራችሁ። ሜልኮን የዳዊትን ባህሪ፣ ጸባዩን፣ ወንድነቱን፣ መልካምነቱን፣ የፍቅርነቱን፣ የእግዚአብሔርን መፍራቱ ምናምን አይታ አይደለም፣ ዝነኛ ስለሆነ። የሜልኮን ፍቅር አንደኛው።
ዝነኛ ነው፣ famous ነው፣ እየተዘፈነለት ነው። አንዳንድ ሰዎች famous ይወዳሉ። ሰውየውን እኮ አያውቁት አያውቁት፣ ብቻ ወይኔ ስወደ ፎቶግራፉን ሳሎን እንትን መኝታ ቤታቸው ቁም ነገር ቢለጥፍ ወይኔ ስወደው። እኛ እኮ በጣም በሽተኞች፣ ቃና ቲቪ አይቶ የቱርክ ፊልም actor ወደው የሚለጥፉ አሉ መኝታቸው። የለም እኮ ሰውየው እኮ ሁለቴ አግብቶ ፈቶ ምናምን አይነት ሊሆን ይችላል life ኡ። ምንድን ነው ሲባል ዝነኛ ሰው ይወዳሉ ይሏቸዋል። የኔ ግምት ሜልኮን ዳዊት ዝነኛ ስለነበረ፣ ጦረኛ ስለነበረ፣ አሸናፊ ስለነበረ፣ በወቅቱ fame ስለነበረ፣ ከፍ ብሎ ስለነበረ ነው የወደደችው። በእርግጥ ዳዊትን አውቃው አይደለም። ዳዊት ግን የምሩን ነው ነፍሱን የሰጠው። ሜልኮንን ታገባለህ ሲባል ህይወቱን ነው ያስያዘው። ዳዊት ወደዚህ ትዳር ሲሄድ የምር ነው የሄደው። እሷ ግን የንጉሥ ልጅ ስለሆነች ዝነኝነቱን፣ በወቅቱ የነበረውን ስም፣ የነበረውን ክብር አይታ ነው የወደደችው። ይሄንን ነው ዳዊት ማን ነው ሳኦል የተጠቀመበት። የእሷን መውደድ፣ የእሷን መክነፍ፣ ወይኔ ምናምን ስትል አየና ደስ አለው አባትየው። በቃ ልጄ እንደዚህ ከተከየፈችማ በቃ እጠቀምበታለሁ አለ። ይሄ ሁሉ ሸለፈት ልጁ ይዞ ሲመጣ የምር ነው፣ ትዳር ፍለጋ ነው። ትናንትና ጎልያድን የገደለበትን ተበልቷል። አሁን ደግሞ 100 ሸለፈት ይዞበት የመጣውን ተመልከት። ህይወቱን ያስያዘበት ናት ሜልኮል። ስለዚህ ሜልኮልን ለዳዊት ሊሰጠው ሲፈልግ ይሄ ሰውዬ ዳዊትን ወዶት አይደለም። ተነጋግረናል። ለምንድን ነው ወጥመድ? እስቲ በሉት ወጥመድ። ይሁን እንጂ ዝነኛነቱንም አይታ ቢሆን የመጀመሪያው ሰሞን ላይ የነበራቸው ፍቅር አሪፍ ነው። ተጋቡ፣ እግዚአብሔር ይመስገን። ምንም ማድረግ አይችልም። አስገባው። እየተቃጠለም ቢሆን ሳይወድ በግዱ ዳረ። ምክንያቱም አሏ ሚኒስትሮች 100 ተቆጥሯል። ምን ያምጣ? ጥሎሽ ያለው 100 ነው። ሌላ ነገር ጨምር አላለም። ሳይወድ በግዱ ሜልኮንን ሰጠ። ሜልኮንን ከሰጠ በኋላ ሜልኮን አባቷ ቤት ትውላለች፣ ትወጣለች፣ ትገባለች። Daddy ጋ ስብሰባ ቢሮ ምናምን ስትወጣ ስትገባ በሱ ላይ የሚጠነሰሰውን ነገር ትሰማለች። የመጀመሪያ ትዳራቸው አሪፍ ነበር። የመጀመሪያ ትዳራቸው ላይ ለዳዊት side ስትይዝ ታያዋታላችሁ። ምክንያቱም በቃ ምንም እንኳን አባቷ ወጥመድ እንድትሆን እሷ የሚጠቀምባት ቢፈልግም እሷ ግን ከአባቷ ወገን አልነበረች። ስለዚህ ትዳር ከተያዘ በኋላ፣ ከትዳር ውስጥ ከተገባ በኋላ የአባት ወገን የእናት ወገን አይኮንም። ትዳር ከተያዘ በኋላ የሚኮነው የባል ወገን ነው፣ የሚስት ወገን ነው የሚኮነው። ለዚህ ነው እናትና አባቱን ምን ይላል? ይተዋል፣ በሚስቱም ይጣበቃል የሚለው። የመጀመሪያው ቤታቸው አሪፍ ነበር። አንደኛ ሳሙኤል ምዕራፍ 19 11 እስከ 17 ላሳያችሁ። ሳኦልም ዳዊትን ጠብቀው ይላል። አንድ ጊዜ ጠብቀው በነጋው እንዲገድሉት አባትየው፣ የሜልኮን አባት ዳዊትን አሁንም አስብ፣ አማቹ ነው እኮ አማትየው መግደል የሚፈልግ አማት። እግዚአብሔር ከእንደዚህ አይነት አማት ይጠብቃችሁ። በደንብ አሜን በሉኝ። ናው እዚህም እዛም ያላችሁ አሜን በሉኝ በደንብ። ከገዳይ አማት፣ ሊገድል የሚፈልግ አማት ምን አረገው? ምን በደለው? እላዩ ላይ ከነበረበት ቀንበር ሰብሮ ነፃ ነው ያወጣው። ሀገሪቱን ካስማጠ ችግር ገላግሎታል። እረፍት ሰጥቶታል። ሲወጣ ሲገባ በጥንቃቄ ነው የሚያደርገው። ከተማዊቱ ላይ የነበረውን ሐዘን ገልብጦለታል። እንደገና ደግሞ ስለ ልጁ ዋጋ ለመክፈል ሕይወቱን አስይዞ ጦር ሜዳ ሄዶ ራሱን መስዋዕት አድርጎ ጥሎሽ ያለውን ይዞለት የመጣ አማች ነው ያገኘው። ይሄ ብረት መዝጊያ እኮ የሚባለው ይሄ ነው። በቃ ምን አረገው? ነገ ገላችሁ ይዛችሁልኝ ብሎ መልእክተኞች ወደ ዳዊት ቤት ላከ ይላል። ዳዊት ቤት ሲልክ ማ ቤት እየላከ ነው? ልጁ ቤት እየላከ ነው። ልጁ ቤት ልጅየው አቅፋ የተኛችውን ባሏን ምን አድርጉት ይላል? ግደሉት ይላል። እንደዚህ አይነት አማት አለ። አይገርምህም? የልጁን ትዳር መግደል የሚፈልግ አማት፣ የልጁን ትዳር መግደል። ሳኦል እንደዚህ አይታችሁ ታውቃላችሁ? የልጁን ትዳር መግደል የሚፈልግ አማት ነበረ። የልጁን ትዳር እንዲህ የልጇ ሐዘንስ የልጇ ምንም ቢሆን ወደዋለች እኮ አይደል እንዴ? እንደወደደችው ሰምቷል። ለምንድን ነው የሚገልባት? እንደዚህ አይነት አረመኔ አባቶች አሉ። የልጆቻቸው ፍቅር የልጆቻቸው ልብ ጉዳይ ያልሆነ፣ ስለ ልጆቻቸው ስሜት ምንም የማይጠነቀቁ፣ የሚያስቡትን ወጥመድ ብቻ የሚያስቡ፣ ስለ ራሳቸው ብቻ የሚያስቡ፣ ስለ ልጆቻቸው ስሜት፣ ስለ ልጆቻቸው ፍላጎት፣ ስለ ልጆቻቸው ፈቃድ ምንም ጉዳይ የሌላቸው፣ እነሱ የሚፈልጉትን ነገር እስከ ሞት ድረስ መሄድ የሚፈልጉ አማቶች አሉ። እንደዚህ አይነት አማቶች ያሉበት ቤት አለ ዓለም ላይ።
አይደለም። ልጃቸው ታልቅስ፣ ልጃቸው ማቅ ትልበስ፣ ልጃቸው የሙት ሚስት ትሁን ጉዳያቸው አይደለም። እንደዚህ ጨካኝ አማቶች አሉ። ምናልባት አሁን አንተ እዚህ ያለህ እዛም ያለህ አገባህ፣ ወለድክ፣ ትልቅ ሰው ሆንክ። መቼም አንድ ወንድ አድጎ ባል ይሆናል። ከዛ ደግሞ ሲያድግ አባት ይሆናል። በጣም ሲያድግ አማት ይሆናል። ምን አይነት አማት ትሆኑ ይሆን? ምን አይነትስ አማቶች ናችሁ ዛሬ እየሰማችሁኝ ያላችሁት? ቁጭ ብላችሁ የልጆቻችሁን ቤት እንዴት ነው እያያችሁ ያላችሁት? የእናንተ ፍላጎት ስላልሆነ ብቻ በጥላቻ መንፈስ ተሞልታችሁ ሰው መግደል የምታስቡ፣ ሰው እንዲጠፋ የምታስቡ፣ የልጆቻችሁ ትዳር ውስጥ ያሉት ባሎችን ሚስቶችን እንዲጠፉ የምትፈልጉ እናቶች፣ አባቶች፣ አማቶች፣ ነፍሰ ገዳይ መንፈስ የሚሰራባችሁ አላችሁ ይሆን? ይኸው ይሄ ሰውዬ ገላችሁ አምጡልኛል። ይህን ጊዜ ሜልኮልን ስሙ። የመጀመሪያው ትዳር በጣም ጥሩ ነበር። ሜልኮልም ዳዊትን በመስኮት አወረደችው ይላል። እንደዚህ ያለችው ይላል፣ በዚህ ሌሊት ነፍስህን ካላዳንክ ነገ ትገደላለህ ብላ ነገረችው። እነሱ ቤት ሲዶለት የነበረውን ሰምታለች። ሄዳ ለባሏ ነገረችው። ይሄ በጣም አሪፍ ነው የሚያረጋት። ሜልኮን እስከዚህ ሰዓት ድረስ በጣም አሪፍ ነበረች። የባሏ side ናት። Daddy ሊገልህ ይፈልጋል። ዛሬ መልእክተኞች ይልካል። ስለዚህ ዛሬ እዚህ ቤት ካደርክ ይገልሃል አለችው። ይሄ ደስ ይላል። ለባሏ side ነው የሆነችው። አባቴ በቃ የሚፈልገውን ሊያደርግ ነው ምናምን ብላ ጆሮ ዳባ ልበስ ብላ ሌላ ሰፈር ጎረቤት አልሄደችም። ቤቷ መጥታ አምልጥ አለችው። ከዛ ሜልኮንም ይላል ዳዊትን በመስኮት አወረደችው። ራሷ በመስኮት ውረድ በዚህ ብላ ከአባቷ አስመለጠችው። አወረደችው። ሄደም ሸሸም፣ ሸሽቶም አመለጠ። ሜልኮንም ተራፊምን ወስዳ በአልጋ ላይ አኖረች፣ በራስጌም ጉንጉን የፍየል ጠጉር አደረገች፣ በልብስም ከደነችው። ሳኦልም ዳዊትን እንዲያመጡት መልእክተኞችን ላከ። እርሷም ታሟል አለቻቸው። ሳኦልም እገለው ዘንድ ዳዊትን ከናልጋው አምጡልኝ ብሎ መልእክተኞችን ወደ ዳዊት ሰደደ። ታሟል ሲባል አምጡት እገለው ዘንድ፣ አድነው ዘንድ ነው፣ እገለው ዘንድ። መልእክተኞቹም በገቡ ጊዜ እነሆ ተራፊሙን በአልጋው ላይ አገኙ፣ በራስጌም ጉንጉን የፍየል ጠጉር ነበረ። ሳኦልም ሜልኮልን ስለምን እንዲህ አድርገሽ አታለልሽኝ አለ። ልጇን ልጅየውን ለምንድን ነው የምታታልኝ? ምን አታለልኩ daddy? ባልሽን ልገለው ስፈልግ አታለልሽኝ። አስበው ምን አይነት ግድንግድ ቅል እንደሆነ የሰውዬ። እንዴ ምን ማለት ነው? ግድንግድ አባት ነው ይሄ። አታለሽኛል፣ ልጄ አይደለሽም። በእውነት አንቺ በእኔ ስም አትጠሪም። ምን አረኩ daddy? እንዴት ታታልይኛለሽ? ምን ብዬ አታለልኩ? ባልሽን እንድገለው ፈልጌ አስመለጥሽኝ። ልትበላ አንተ አባት አይደለህም፣ ነፍሰ ገዳይ አታለሽኛል አላት ይላል። እንደዚህ አይነት አባቶች አሉ ዓለም ላይ፣ አይገርማችሁ? ልጆቻቸው እንደ ክፉ አድራጊ የሚቀየሙ እነሱ ያሉት ስላልሆነ ብቻ። ጠላቴን ይላታል። አስኮበለልሽው። ጠላቴ የሚለው ማንን ባል ነው? የልጆቻችሁ ባሎች ጠላቶቻችሁ ሊሆኑ አይችልም። ስርዓት ያዙ። እግራችሁንም እጃችሁንም ሰብስቡና አፋችሁንም ሰብስቡና ቁጭ በሉ። ጠላት አይባልም፣ ነውር ነው። የልጅ ባል ጠላት አይሆንም። የልጅ ሚስት ጠላት አይሆንም። እሷ ጠላቴ እሱ ጠላቴ አይባልም። በጣም ነውር ነው። ወይም ደግሞ እናንተ የዚህ ሰውዬ brother ወይም sister ናችሁ። የዚህ ሰውዬ ምንም በቃ የእናንተ ቤተሰብ ይኸውና ተገኝቷል። ጠፍቶባችሁ ዘመዳችሁ ጎዳና ላይ የምትንቀዋለሉ ካላችሁ ይኸው አግኝቼላችኋለሁ። Father ኣችሁ ይኸውና። እንደሱ ነው እኮ ያለው ኢየሱስ አይደል? እነዛ ነፍሰ ገዳይ ሰዎች ሰበሰበና አባታችሁን አግኝቼዋለሁ አላቸው። አባታችሁ ምን ዲያብሎስ ነው አላቸው። አባታችሁ እግዚአብሔር አይደለም አባታችሁ አላቸው። ዲያብሎስ ነው፣ እሱን ነው የምትመስሉት። በምን ሲሉት በስራችሁ፣ ተግባራችሁ። ዛሬ እንደዚህ አይነት ሰዎች አላችሁ። የልጆቻችሁን ትዳር መግደል የምትፈልጉ፣ ጠዋትና ማታ እንቅልፍ ያጣችሁ፣ ጨጓራችሁ የሚቃጠል፣ ራስ ምታት የሚጨምርባችሁ፣ ደማችሁ ከፍ የሚል፣ ሐኪም ቤት የምታድሩ፣ ምን ሆናችሁ ስትባሉ ሰራችልኝ የምትሉ፣ ምን አረገችሽ? ባሏን አስመለጠችኝ። ይኸውልህ ሰውዬ አስመልጠሽኛል። እሷም አውጥተሽ ስደጅኝ ብሎኝ ነው daddy። አየህ አሁን ወደ አባቷ ደግሞ መጣች። Daddy የኔ እኮ እንትን አውጥተሽ ስደጅኝ አለበለዚያ እገልሻለሁ አለኝ ምናምን አለች። አየህ ጀመራት በሽታዋ። በአቋም ቆማ ባሌንማ እንዴት እንዲህ ትላለህ ምናምን ብላ ዋጋ ለመክፈል አትቆምም። ከአባቷ side ትሆናለች መልሳ።
አይገርምም? የመጀመሪያው ትዳራቸው አካባቢ ሜልኮን ከአባቷ በላይ ዳዊትን ትወደው ነበር። ለዚህም ነው የአባቷን ፕላን ያበላሸችው። ከዛ በኋላ ግን ሊገለኝ ፈልጎ ምናምን ስትንፈቀፈቅ አያት። ቀጣይ ፕላን አደረገ እሱ። በቃ ይሄ ነገር ከሄደ አይዞሽ ገልሻለሁ አለ። አዎ፣ እሱ መቼም አይገለው አለ። ጎልያድንም ገሏል፣ 100 ሸለፈታም ገሏል። ለእኔ ልጅም አይመለስም የምትለውን ነው የሚያምነው እሱ። ያልሽውን ነው የሚያምነው አባትሽ። እሺ አትዘባርቂ፣ አቋምሽን አስተዋውቂው። በቃ ባሌ ነው፣ ባሌ የኔ ሳይሆን እኔ ነው በይና ቁሚ። እንደዚህ ነው የሚቆመው ትዳር ጋር። ሚስቴ የኔ አይደለችም እኔ ናት ተብሎ ነው የሚቆመው። እሷ እኮ ምን ታረጊ ማሚ ምናምን አትበል አትበል። በቃ አቋምህን ይወቁልህ። ከተለዩም ይለዩ ይለዩ። እዚህ ጋር አዎ፣ ማን ነው የገባው? የሆነ ሰው ገብቶታል። አጨብጭቡ እስቲ። እውነት እውነት ይሄ በጣም ወሳኝ ነገር ነው። አዎ፣ seriously በደንብ በደንብ መቆም አለባችሁ። ከባሎቻችሁ ወገን መቆም አለባችሁ። ከሚስቶቻችሁ ወገን መቆም አለባችሁ። አንዳንድ ያበዱ አማቶች ሲገጥሟችሁ፣ ለዚህ ነው እኮ በጣም seriously መሰራት ያለበት። አማት ስለሆነ ሰው በቃ ጨርሷል ማለት አይደለም። ሳይሰራ ከኖረ እንደዚህ አይነት አማት ይሆናል። ነፍሰ ገዳይ አማት ይሆናል። ትዳር አፍራሽ አማት ይሆናል። ነፍሰ ገዳይ አማት ይሆናል። የልጆቹ ኑሮ ውስጥ እየገባ ቤት የሚያፈርስ አማት ይሆናል። ሳይሰራ እንደዚህ እኮ ግድንግድ እኮ ሰውዬ፣ የማይረባ ግድንግድ ሰውዬ እንዳትሆን ነው እኔ የምለፋው። ጠዋትም ማታም ሳይሰለቸኝ የማወራው እነዚህ እናንተ ወጣቶች ናችሁ፣ አድጋችሁ ነገ ባል ሚስት፣ ከዛ አማት ምናምን የምትሆኑ፣ የሰው ቤት እየገባ የሚያቦካ አማት እንዳትሆኑ እኮ ነው የማወራው። የነ ዳዊት ቤት ውስጥ የነበረው ትልቁ በሽታ አማት ነው። አንደኛው አማት ነው። ሁለተኛ ሚስትየው ወደ ትዳር የገባችበት motive ነው። Motive ነው ችግር የነበረው። ስለዚህ ምን ሆነ? ልጅቷን ከዛኛው ከወደደችው ነጠላትና ገላለሁ ብሎ እሱ ለፈለገው ዳራት። ሜልኮልን አፋታና ዳራት። አንዳንድ ሰዎች አሉ፣ እኔ ድርሻለሁ፣ ልጆቻቸውን እያፋቱ። ይኸው እዚህ ተገኝተው እኮ ነው። አባታቸውን ሳገኘው እኮ ነው ያወጣሁት። አንደኛ ሳሙኤል 25:44። ሳኦል ግን የዳዊትን ሚስት፣ የዳዊትን ምን ሚስት፣ ዋጋ የተከፈለባትን ሚስቱን፣ ሕይወቱን ያስያዘባት ሚስቱን፣ ከ100 ሸለፈታሞች ጋር የተጋደለባት ሚስቱን፣ ነፍሱን በእጁ ይዞ ጦር ሜዳ የሄደባትን ሚስቱን ሜልኮልን ሀገሩ ጋሊም ለነበረው ለሴላ ማን ነው ለሌላስ ልጅ ለፋሊጥ ሰጥቶት ነበረ ይላል። ዳረው፣ ሚስትየውን አምጥቶ ለሌላ ሴት ለሰው ሰጣት። አረመኔ አረመኔ! ታዳጊውን፣ ረዳቱን፣ የሚወዳትን፣ ሕይወቱን የሰጣትን አፋቶ ለሌላ ሰው ዳራት ይላል። ከብዙ ዘመን በኋላ፣ 30 ምናምን ዓመት ካለፈ በኋላ፣ ዳዊት በረሃ ለበረሃ ሲዞር ቆይቶ የኪዳን ጉዳይ ቀን ጠብቆ እግዚአብሔር ያለውን ያንን የተስፋ ቃል ሲፈጽም ሲፈጽም አምጥቶ ዳዊትን ወደ ቦታው ሲመልሰው፣ በክብሩ ዳዊትን አምጥቶ ወደ መሪነቱ ስፍራ ሲያመጣው ዳዊት የመጀመሪያ ያደረገው ነገር ምንድነው ታውቃላችሁ? ሚስቴስ አለ። ሚስቴ ሲል ለሌላ ሰው ተድራለች ተባለ። አዎ፣ አባትየው ነው ያሳደደው። ሚስት ነበረው። ሚስቴስ ነው ያለው። ሚስቴ አግብታለች ሲባል አገባቸው። የስራውን ይስጣት አይልም። በጣም የሚያስቀኝ ነገር ነው አሁን አሳይቻችሁ የምጨርሰው። ሁለተኛ ሳሙኤል 3 ከ14 እስከ 16። ዳዊትም ወደ ሳኦል ልጅ ወደ ኢያቡስቴ በ100 ፍልስጥኤማውያን ሸለፈት ያጨኋትን ምኔን ሚስቴን ሜልኮልን ስጡኝ ብሎ መልእክተኞችን ሰደደ። ሚስቴን አለ። አግብታለች እኮ ሌላ ሰው ጉያ ውስጥ ይሁን፣ ሚስቴን ቶሎ መልሱልኝ። በዋዛ አይደለም የገዛኋት፣ እንቅብና በኋቃ አይደለም የሰጠሁት፣ 100 ሸለፈት ከፍያለሁ። ሚስቴን አለ ዳዊት። እንዴ ዋጋ ነው የከፈለው። ምን እናንተ ምን አወጣበት ምን ወጪ ያለው ምናምን ብትለው፣ ኧረ ማን አንድ ማን ሁለት ማን ሶስት ያስባለበት እንዴ ስንት 100 ያጨዋትን ሚስቴን ስጡኝ ብሎ ላከ። ኢያቡስቴንም ልኮ ከሌሳ ልጅ ከባሏ ከፍልስጤም ወሰዳት ይላል።
ከባሏ እጅ ላይ ወሰዳት። ከዛ ባሏም እያለቀሰ ከእርሷ ጋር ሄደ ይላል። ከኋላ ከኋላ እያለቀሰ ገባና አቤኔር ጎትቶ ይዞ ሲወጣ ባልየው እያለቀሰ ከኋላ ከኋላ ሚስቴን ሚስቴን እያለ ይከተላል። በጣም ያስቀኛል ይሄ ቃል በእውነት እንትኑ ትዕይንቱ ይታየኛል። ከቤት ገብቶ በቃ ሳውል ሰጥቶኛል ድሮልኛል ብሎ የሰው ሚስት አግብቶ የተኛው ሰውዬ በር ድንገት ተበረገደና አቤኔር ገባ። ጤና ይስጥልኝ፣ ሰላም ናችሁ? ነይ አብዩ፣ ነይ ነይ ብሎ ሜልኮልን ጎትቶ ይዞ ወጣ። ከዛ ሰውየው ምን እያለ ይከተል፣ ሚስቴን ሚስቴን እያለ እያለቀሰ ይላል። እያለቀሰ ከእርሷ ጋር ሄደ ይላል። ከዛ እስከ ብርቃም ድረስ ተከተላት ይላል። የሆነ ከተማ ድረስ ተከተላት። አቤኔርም ዞር አለና ሂድ ተመለስ አለው። እርሱም በሉት እስቲ ተመለሰ ይላል። ተመለሰ። አይነ ስብህን ነው ማጠፋ፣ ዞር በል አለ። አቤኔር ቀልድ አያውቅም ታውቃለህ። ስነ ስርዓት ያዝና ከዚህ አካባቢ ጥፋ አለው። ሚስቴን ሚስትህ አይደለች እቺ ልጅ ባል አላት። አንድ ጋግርታም አማት አፍርሶን የሰጠ ባል አላት። ስለዚህ ተመለስ ይለው እሺ ብሎ ሰውየው ሳላችሁት እያለቀሰ ሚስቴን እያለ ከኋላ ተይዞበት በጣም ነው የሚያስቀኝ። አያችሁት ስዕሉን? በጣም ነው የሚገርም። የሰው ሚስቱ አቅፎ ባልየው እኮ በረሃ ለበረሃ ይንከራተታል። አማትየው እያሳደደው አቅፎ ሚስት አግኝቷል። የሰው ሚስት ነው መልስ። በሰው ድርቅ አለ እንዴ? ዳዊት አስመጣትና ሚስቱ አረጋት። አይገርምም? እኔ ዳዊት በዚህ በጣም ነው የሚገርመኝ። አሃ ተከፍሎባታላ፣ ዋጋ ህይወቱን አስይዞባታላ። የመጀመሪያ የዳዊት ትዳር ናታ፣ ሚስቱ ናታ። ይወዳታል እኮ ታውቃላችሁ። እሱ የምሩን ነው ህይወት የሰጠባት። እሷ fame ነቱን፣ እሷ የሆነ ነገሩን ትውደድ እንጂ እሱ የምሩን ነው። እሷ ችግር የለም የሄደችበት ይሞቃታል። ዞር ስትል ዞር ነው የምትለው። ከዓይን ሲርቅ ሁሉ ነገር አብሮ ነው የሚርቀው። እሷ ጋር ችግር የለም። ግን ያ መጀመሪያ ሰሞን የነበረ ለዳዊት የነበራት ነገር የለም። ተመልሳ ከመጣች በኋላ ዳዊት ታቦት አስመልሶ ከእስራኤል ቆነጃጅት ጋር በታቦቱ ፊት ሲዘል አየችው፣ ሰገነት ላይ ሆና ሜልኮል። እና የምትለውን ልንገራችሁ። ሁለተኛ ሳሙኤል 6:20 ታውቃላችሁ። አሁን ከሆንኩለት በላይ የሚልበት ቦታ ነው። እና በታቦቱ ፊት ማቁን ጨርቁን አውልቆ ይዘላል በደስታ የእግዚአብሔር ታቦት ወደ ከተማ ስለተመለሰ። ከዛ በሰገነት ላይ ወጥታ ስታየው ናቀችው ይላል። ከዛ ዳዊት ለሁሉም መስዋዕት የሚገባውን ነገር ካደረገ በኋላ፣ ድርሻ ድርሻቸውን ከሰጠ በኋላ የእሷንና የቤተሰቡን ድርሻ ይዞ ወደ ቤት ሲመጣ ይላል ሁለተኛ ሳሙኤል ምዕራፍ 6 ቁጥር 20፣ ዳዊትም ወደ ቤተሰቡ ሊመርቅ ተመለሰ። የሳኦልም ልጅ ሜልኮል ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለችው። ይሄ fair ነው? እንደዚህ በእግዚአብሔር ፊት እንጠጥ እንጠጥ አለችው። አምልኮ ሁሉ edit ልታደርግ ተነሳች። ጀመራት በደንብ ከመጣች በኋላ። አሁን እቺ ሴትዮ እንዴ እንደዚህ ይወደኛል እንዴ ብላ አይደል ለጥ ማለት ያለባት? እንደዚህ እስካሁን አልረሳኝም፣ እንደዚህ ዋጋ ከፍሎ እኔን መስዋዕት መክፈሉን ይህ ሁሉ እስከ ዛሬ ልብ ውስጥ አለው። ዳዊት እንደዚህ ይወደኛል፣ ለእኔ እንደዚህ የሚንቀጠቀጥ ባል ነው ብላ የሚሆነውን ሁሉ እኮ አክብራ መኖር ነው ያለባት። ከመጣች በኋላ ትንቀባረር ደግሞ እንደዚህ ይዘለላል እንዴ ብላ፣ ይሄ ግን fair ነው፣ በቆነጃጅት ፊት እንደዚህ እንጠጥ እንጠጥ ማለት አለችው። ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስሚ በደንብ አንቺ፣ እዚህ ጋር የቆምኩት ከአባትሽ ነጥቆ ነው፣ እግዚአብሔር ለእኔ ሰጥቶኝ ነው፣ አክብሮኝ ነው። ስለዚህ በእግዚአብሔር ፊት እጫወታለሁ። ገና አሁን ምንም አልሆንኩ። አሁንም ከሆንኩለት ይልቅ የተናቅኩ ሆናለሁ። በዓይኖችሽ እዋረዳለሁ። ነገር ግን በተናገርሻቸው ቆነጃጅት ዘንድ ምን አደርጋለሁ? እከበራለሁ። እነሱ ያከብሩኛል።
ከነሱ ጋር አምላኬን እኩል ሳከብረው፣ ንግስና ማዕረጌን ምናምን ሳልጠብቅ፣ ማዕረጌን ክብሬን ጥዬ አምላኬን በማክበሬ የእስራኤል ቆነጃጅት ያከብሩኛል፣ ያከብሩኛል፣ እከበራለሁ አላት። የሳኦልም ልጅ ሜልኮል፣ ቺን አንብቧት፣ እስከ ሞተችበት ቀን ድረስ ልጅ አልወለደችም። ለካ የነካችው dangerous ነገር ነው። እቺ አስተያየት አስቆለፋት። ምንድነው ዛሬ ፓስተር ቸር የምንማረው? የቤተሰብ ጣልቃ ገብነት ቤተሰብ ትዳር እንደሚረብሽ፣ ስርዓት የሌላቸው አማቶች ቤት እንደሚበጠብጡ። ዛሬ እነ ዳዊት ቤት አይደል እንደዚህ ዋጋ የተከፈለበት ጥሎሽ ምናምን በጣም የሚገርም አይነት ጥሎሽ የነበረበት ቤት ምንድን ነው problem ኡ ከተባለ የምን ጣልቃ ገብነት? ቤተሰብ በጣም involvement ኡ የአባት በጣም በቃ ገና ለገና ስልጣን አለኝ ብሎ ያቦከዋል ገብቶ ልጅቱ ቤት ውስጥ ገብቶ እንደዚህ አይነት በጣም weird የሆነ ነገር የሚያደርጉ ሰዎች ቤት እንደሚበጠብጡ አትማሩ? እኔ እማራለሁ እንደሚያበላሽ። ምንድን ነው ከዚህ ውስጥ ፓስተር ቸር የምንማረው ካላችሁ፣ አንድ ሴት ወይም አንድ ወንድ ካገባ በኋላ፣ ከተጋቡ በኋላ፣ ሁለቱ ስንት ናቸው? አንድ ስለሆኑ ከተጋቡ በኋላ ከእናትና አባት በላይ ሊያቀርቡት፣ ሊወዱት፣ ሊሰሙት የሚገባ ባላቸውን፣ ሊሰማ የሚገባው ሚስቱን መሆኑን አትማሩ? ዋጋ መከፈል ካለበት እዚህ ጋር የሚከፈለው ከተጋባ በኋላ። አለበለዚያ ይሄንን ማድረግ የማይችል ሰው ማግባት የለበትም። እዛው እናት ጉያ ላይ ለጥ ብለህ እየተቀመልክ አትውጣ። በእኔ የሆነ ብግድ የለም ብክል በቆሎ እየገዛ እየገባ እያስጠበስክ ማየ እያልክ በ40 ዓመት እዛው የተወለድክበት አልጋ ላይ ሙት ሙት። በቃ እዛው እዛው እያቀረሽ ያደግክበት እዛው ቤት ሬሳ ከዛ ነው መውጣት ያለበት። ይህንን ማድረግ ካልቻልክ አታግባ። ኃላፊነት መውሰድ ካልቻልክ፣ ስለ ባልሽ መቆም ካልቻልሽ አታግቢ። እሱ እኮ ምናምን እያልሽ የምታስጠቁሪ ከሆነ አታግቢ። ሲጀመር እሱ አስፈራርቷት ነው የወጣው። እሱ አይደለችም ያዳነችው። ምን አለበት ይሄንን እውነት፣ ይሄንን የሆነ እንጥፍጣፊ ፍቅሯን በእውነት ብትይዘው። እውነት ውሸት እኮ ነው የተጫወተች፣ ስፕሪስ አደረገችው። ለምን አቋማችሁ ባሎቻችሁ ጋር ሌላ፣ አባቶቻችሁ ጋር ሌላ፣ ሚስት ጋር ሌላ፣ እናት ጋር ሌላ ለምን ትሆናለህ? ለምን አንድ አቋም አትይዝም? እስስት ይመስል የምትቀያየረው። ይሄ ውጭ ልጅ እኮ እስስት ሆና እኮ ነው ወስዶ ሰውየው ሌላ የዳራት። በቃ ግደለኝ አባቴ እሱን ከምገለው ብትልስ በቃ ሞታ የምትገርም ሜልኮን የምትባል የምትገርም አንድ እህት እናገኝ ነበር። ደረቅ እህት አናይም ነበር። ከዚህ ቤት ምንም አትማሩ። ምንድን ነው ከዚህ ቤት ውስጥ ፓስተር ቸር የምንማረው? አንዳችን ለአንዳችን በጣም ማሰብ አለብን። ምንድን ነው ከዚህ ቤት የምንማረው? ልታገቡት የምታስቡት ሰው የምታገቡበትን motive check አድርጉ። እዚህም እዛም ያላችሁ የሆነ ሰው በጣም ልቤ ክው ክው ይላል የምትሉት ክው ክው ያለው ለምንድን ነው? Check አድርጊ። እውነት ሰውየውን አውቀሽ ነው ወይስ ላዩ ላይ የተለጠፈው ነገር ነው? ስልጣን ከሆነ ያልፋል። ጊዜ የማያመጣው ነገር የለም። ባለስልጣንን ተራ ሰው ያደርጋል። ታዋቂ ሰውን የማይታወቅ ያደርጋል። ትልቅ ሰውን ትንሽ ያደርጋል። የወደዳችሁት ነገር ምንድን ነው? በተለይ እህቶች ስትወዱ ምንድን ነው የምትወዱት? ለምንድን ነው የወደድኩት? Check አድርጉ። ዝም ብሎ የወደዳችሁበትን ምክንያት ማወቅ አለባችሁ። ምኑ ነው እንድትወዱት ያደረጋችሁ? ምንዋን ነው የወደድከው? ምንዋን ነው የወደድከው? ምኑን ነው የወደድሽው? ለምንድን ነው የወደድሽው? ይሄ ጊዜያዊ የሆነ ሰዎችን attention የሳበው ነገር ይሆን? እንደሱ እንዳይሆን፣ እሱ ነገር ስለሚያልፍ፣ እሱ ነገር አብሮ ስለማይቆይ ሰው አግቡ። አሜን። ሌላ ፓስተር ቸሬ እዚህ ውስጥ ምንድን ነው የምንማረው? ባልና ሚስት እግዚአብሔርን ለማክበር፣ ሰው ሚስትም ይሁን ባል እግዚአብሔርን ለማክበር፣ እግዚአብሔርን ለማምለክ፣ ለእግዚአብሔር በሚሆነው ነገር አጓጉል መንፈሳዊ ባልሆነ መንገድ አስተያየት ለመስጠት መሞከር ዋጋ ያስከፍላል። ባልገባን ነገር ላይ መዘባረቅ በጣም ትልቅ ዋጋ እንደሚያስከፍል እኔ እማራለሁ።
አልገባትም። በቃ እሷ የምታየው እንቅስቃሴውን ነው፣ ያለውን ነገር ነው እና ናቀችው። ምንድን ነው እንደዚህ የሚያደርግ አንተ? እንዴ ክብርን አትጠብቅም እንዴ? ክብረ ቢስ ምናምን እኮ ማለት ነው። ዝርዝሩን ልዘርዝርላችሁ እንዴ? የተሞጣሞጠችውን ሁሉ እናውጣው እንዴ? ሁሉ እኮ ስለማይወጣ ነው። ምንድን ነው ይሄም እንደዚህ መቅለል? ምንድን ነው መቅለል? እኔ እኮ በእስራኤል አምላክ ፊት ነው እንደዚህ ሆንኩት። ገና አሁን ከሆንኩለት በላይ ገና መሆንለት ነው። እኔ እኮ ከትቢያ ነው የመጣሁት። እንደ አባትሽ እንደ royal family እኮ አይደለሁም። እግዚአብሔር እኮ ከአባትሽ ነጥቆ እኮ ነው የሰጠኝ። አንቺ ምናልባት አባትሽ ንጉሥ ስለነበር ንጉሥ ቤተ መንግስት ተወልደሽ ይሆናል። እኔ እኮ እዛ አዛባ ስር ነበር የኖርኩት። ከዛ እኮ ያነሳኝ አምላክ ነው። ለእግዚአብሔር እንዴት ነው ከዚህ በላይ ማልሆንለት? ከዚህ በላይ እሆናለሁ። ስነ ስርዓት ይኑርሽ። እግዚአብሔር ሰማው። አይገርም? የነካችው ነገር የማይሆን ነገር ነው። ሄዳ ባልቦላ ነው ያጠፋችው። በእግዚአብሔር ጉዳይ ተጠንቀቁ። ባሎቻችሁ ለእግዚአብሔር የሚሰጡት አገልግሎት፣ ባሎቻችሁ ከእግዚአብሔር ጋር ባላቸው attachment፣ ሚስቶቻችሁ ለእግዚአብሔር ባላቸው ነገር አፋችሁን የምትከፍቱ ሰዎች ዋጋ ትከፍላላችሁ። እግዚአብሔር የሰማነውን ይባርክልን፣ ከክፉ አማት ይጠብቃችሁ። እዚህ እዛም ያላችሁ፣ ያገባችሁ፣ ልታገቡ ያላችሁ፣ አግብታችሁ የምትኖሩ፣ ዛሬ ልጆች የወለዳችሁ፣ ትንንሽ ልጆች ያሏችሁ፣ ነገ ትልልቅ ይሆናሉ ልጆቻችሁ። ነገ አማት ትሆናላችሁ። አማት ስትሆኑ በጣም ስርዓት ያላችሁ አማቶች፣ በጣም መልካም አማቶች፣ በጣም ደግ አማቶች፣ የልጆቻችሁ ሚስቶች፣ የልጆቻችሁን ባሎች እንደናንተ ልጆች የምታዩ ደግ አማቶች እግዚአብሔር ያርጋችሁ። አንድ በረከት ልባርካችሁ። እንደ ዮቶር፣ ዮቶር ታውቃላችሁ። ዮቶር ለሙሴ ሚስቱን ብቻ ልጁን ብቻ አይደለም የሰጠው፣ በጎችም ሰጥቶ ቤት ሰጥቶ፣ ይሄ ብቻ አይደለም ሲመክረው፣ ይሄው መጽሐፍ ቅዱሳችን ላይ ያለው በጣም ትልቁ ምክር የዮቶር የአማት ምክር፣ ተው ልጄ እንደዚህ አታርግ ይደክምሃል ብሎ የሰጠው ስትራቴጂ፣ ሺህ አለቃ መቶ አለቃ ምናምን እኮ የዮቶር እኮ የሚገርም መካሪ፣ የሚገርም መካሪ፣ የሚገርም ልብ የሚያሳርፍ አማት እግዚአብሔር ያርጋችሁ። ደግሞ እንደዚህ አይነት አማትም አለ። ደግ አማት፣ ቤት የሚሰራ፣ ፍራንክ የሚሰጥ፣ አይ እዛ ባልሽን ጠይቅ የሚል፣ ደስ አይልም? እግዚአብሔር ይባርክሽ። በጣም እንደዚህ አይነት አማት፣ እንደዚህ አይነት አማት፣ ደግ አማት፣ መልካም አማት፣ ፍቅር የተሞላ አማት እንደ ኑሐሚን አይዞሽ ልጄ እረፍት አልፈለግሽም? እረፍት ይኸውላችሁ፣ ኑሐሚን በጣም ጥሩ አማት ስለነበረች ነው ከሞዓብ ምድር ሩት ተከትላት የመጣችው። እንዳይመስልሽ አንገብጋቢ ብትሆን ልጆቿ ያው ሞቱልሽ ምናምን ምናምን ብላ እዛው ነበር። ግን እኔ የሞትሽበት እሞታለሁ። Wow! አንቺ የተቀበርሽበት እቀበራለሁ ብትባል አማት፣ አሮጊት ናት፣ ምንም የላትም። ግን አንቺ ማለት ለእኔ ሕይወቴ ነሽ፣ የገባሽበት እገባለሁ፣ የተቀበርሽበት እቀበራለሁ የምትባል አማት ሆነች። አትገርምሽም? አንቺ የትኛው አማት ነሽ? በሞተች የምትባይ አማት ነሽ ወይንስ አንቺ የተቀበርሽበት ልቀበር የምትባይ? ሕዝብሽ ሕዝቤ ይሆናል፣ አምላክሽ አምላኬ ይሆናል። ከአንቺ ጋር ተለይ አትበልኝ። ያችኛዋ ኦርፋ እያለቀሰች መለየት ከዚች አይነት አማት ጋር ነው መኖር ይላሉ። አይገርምም? እኔ ብወልድ እኮ አላደርስላችሁም ልጆቼ ልቀቁኝ። ልጆች ባይኖርሽም ራሱ አንቺ ታዋጫለሽ። አንቺ ምርጥ አማት ነሽ። አንቺ ባል ባይኖርም ታዋጫለሽ። አይገርምም? እንዲህ አይነት ደግሞ የሚያስገርምም አማት አለ። ሴት አያት፣ ሴት አማት የትኛዋ ነሽ አንቺ? ጠዝጣዧ ነሽ ወይ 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 የሚያስብሉ እኮ አሉ። እሳት የሆኑ፣ እሳተ ገሞራ የሆኑ አማቶች አሉ። የትኛዋ ነሽ አንቺ? በዛ ላይ ደግሞ ወንጌል ይዘሽ ሃሌሉያ ስሙ ይክበር፣ እዚህ ቤት መንፈስ ይታየኛል የሚሉ አማቶች አሉ። ነገረኛ አማቶች። እባብ ነው የሚታየኝ በባልሽ ላይ። እባብ እባብ አይደለም የሚታየው። ይህንን አይን አውልቂና የልጆች ትዳር የሚያፈርሱ አማቶች አሉ። ነገረኛ አማቶች፣ እሾህ አማቶች፣ ይሄው ልጁን የሚሸጥ አማት፣ የልጅ ትዳር የሚያፈርስ አማት። በዛሬ ጉብኝት ምንም አላያችሁ? ግድ የላችሁ፣ ተማሩበት። የተጻፈው ለትምህርታችን ተጽፏል። ሌላ እንደወረደ ምናምን ብላ አንቀልድም። ይኸው ይሄ የተጻፈ እውነት ነው፣ የተጠረዘልን እውነት ነው። እዚህ ውስጥ የእግዚአብሔር እውነት አለ። ቀኝ እጆቻችሁን አንሱ እስቲ። እግዚአብሔር ሆይ በሉት፣ በዘመኔ ሁሉ ቃልህ የሚሰራኝ፣ አንተ ደስ የምትሰኝበት መንፈሳዊ ሰው እንድሆን እርዳኝ። ቃልህ በሕይወቴ ፍሬ ያፍራ። ስለተናገርከኝ አመሰግንሃለሁ። በኢየሱስ ስም አሜን። ለእግዚአብሔር ክብር ስጡ።